ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታሙር ገላን። በቅድሚያ አርዕስተ ዜና። በህወሓት መሪዎች ጉዳይ መጨረሻ የመንግስት ውሳኔ እየተጠበቀ ነው፣ መከፋፈላቸው ተነግሯል። የፖለቲካ እስረኛዋ አስቴር ሀዘን ላይ መሆን፣ የተበታተነው ኃይል ራሱን ለማደራጀት መሞከርና እጃቸውን የሰጡ መኖራቸው፣ ደቡብ ሱዳን ላይ ተጨማሪ ማዕቀብ፣ ትራምፕ ላለመከሰስ የሚያደርጉት ሩጫና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የህወሓት መሪዎች ተከፋፍለው እየተነታረኩ መሆናቸው ይነገራል። እጅ ለመስጠትና ላለመስጠት ውሳኔ ላይ አልደረሱም። መከላከያ ሰራዊቱ መቀሌን ከመቆጣጠሩ ቀድሞ የሸሹት የህወሓት መሪዎች ተከበውም እጅ ለመስጠትና ላለመስጠት እርስ በርስ ተከፋፍለው እየተነታረኩ መሆኑን ከአካባቢው የሚወጡ መረጃዎች ይገልጻሉ። ሰራዊቱ በሀገረ ሰላምና ኩሃ ከቦ የመንግስትን ትዕዛዝ እየጠበቀ መሆኑ ተመልክቷል። የህወሓት አመራሮች በሀገረ ሰላም አቅራቢያ በሚገኘው ምሽግ ብቻ ሳይሆን በአድዋ ሲሚንቶ ፋብሪካ ውስጥ ባለ ምሽግ ይገኛሉ ተብሎ የነበረ ቢሆንም በሁለት ቦታዎች ብቻ በኩሃና አገረ ሰላም በሚገኙ ቦታዎች ላይ በሁለት የተከፈሉ ዋና ዋና የህወሓት አመራሮች እንዳሉ ይነገራል። ሰራዊቱ ዙሪያውን ከቦ የመንግስትን ትዕዛዝ እየጠበቀ ሲሆን አመራሮቹ እጅ በመስጠትና ባለመስጠት ተከፋፍለው እየተነታረኩ መሆኑ የሚነገር ሲሆን በሬዲዮ አማካኝነት በውጪ ካሉ የልዩ ኃይሉ የተሸሸጉ አመራሮች ጋር ግንኙነት እንዳላቸው ተመልክቷል። የታፈኑ ጄኔራሎች ጭምር የያዘው በሀገረ ሰላም አቅራቢያ የሚገኘው የህወሓት አመራር የራሳቸውን ቤተሰቦች ጭምር ይዘው የገቡ እንዳሉ፣ ሴቶችና ህጻናት ከሀገረ ሰላም ካምፕ ይዘው መሄዳቸውን ጠቅላይ ሚኒስትሩ ትላንትና በፓርላማ የተናገሩ ቢሆንም ሰራዊቱ የመንግስትን ትዕዛዝ እየጠበቀ እንደሚገኝ እጅ አንሰጥም በሚለው ጉዳይ የመጨረሻ ውሳኔያቸው እንዳልታወቀ ተመልክቷል። በመካከላቸው በተለያዩ ቦታ ያሉ የትግራይ ልዩ ኃይል አመራሮች ከነበሩ መካከል በሬዲዮ ግንኙነት እንዳላቸው መረጃው ለመንግስት መድረሱን እነዚሁ መረጃ ምንጮች ይጠቅሳሉ። ጠቅላይ ሚኒስትሩ እየተከታተልናቸው ነው ካሉ በኋላ በከበባ ውስጥ ያሉት አመራሮች በሁለት ቦታ 24 ሰዓት ያለፋቸው ቢሆንም ወታደሮቹ የመንግስትን የመጨረሻ ትዕዛዝ እየጠበቁ ነው ተብለዋል። ይህ በእንዲህ እንዳለ የህወሓት አመራሮች ቀደም ብለው ከመቀሌ መሸሻቸውን መረጃ ምንጮቻችንን ጠቅሰን ዘግበን እንደነበር ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ህወሓት ቀደም ባሉት ወንጀሎቹ ሊዳኝ እንደሚገባ አንዲት ምዕራባውያን ተንታኝ ገለጹ። የማይካድራውን ጭፍጨፋ የመንግስት እጆች ያሉበት የሚያስመስል ዘገባ ያሰራጩ የመብት ተሟጋችም በራሳቸው ላይ እርምት ወሰዱ። በአሜሪካው የአትላንቲክ ካውንስል የሐሳብ ማፍለቂያ ማዕከል ውስጥ የሚሰሩት ብራያን ብርተን በትላንትናው ዕለት በወዳጆች መረብ ትዊተር ገጻቸው ላይ እንዳጋሩት ምዕራባውያን ተንታኞች በትግራይ ተወላጆች ላይ ሊኖር ይችላል ስለሚሉት የደህንነት ስጋት ያላቸውን ስጋት ተገቢና ሁላችንም የምንጋራው ነው። ነገር ግን ህወሓት ላለፉት 2 አስርት ዓመታት በስልጣን ላይ በነበረባቸው ዘመናት በኦጋዴን፣ በአማራ፣ በጋምቤላ ተወላጆች ላይ፣ በሙስሊም፣ በኦሮሞ ተቃዋሚዎችም፣ በጋዜጠኞች፣ በሲቪክ ማህበረሰብ እንደዚሁም በሁሉም የተቃዋሚ የፖለቲካ ፓርቲዎች በኤርትራ፣ በሶማሊያ ላይ ያደረሰው በደል ሊታይ ይገባል ያሉት ብራያን እነዚህ የህወሓት የግፍ ጽዋዎችም ሲዳመሩ በአሁኑ ወቅት ከህወሓት ጋር እርቀ ሰላም መፍጠር የሚከብድ ያደርገዋል ብለዋል። እነዚህም የህወሓት እኩይ ተግባራትም ዛሬም ቢሆኑ ከመነገር ከመነሳት መቆጠብ የለባቸውም ሲሉ ተንታኟ አበክረው ጠይቀዋል። ምዕራባውያን ተንታኞች የህወሓትን ያለፈ እኩይ ተግባራትን በመርሳት በቅርቡ ከማዕከላዊ መንግስትና ከምርጫ ቦርድ እውቅና ውጪ ህወሓት ራሱ ሮጦ ራሱ ያሸነፈበትና 98% አሸናፊ መሆኑ የተነገረለት ምርጫ ህወሓት በትግራይ ክልል ውስጥ ተወዳጅነቱን ያመላክታል በማለት የሚደሰኩሩ ምዕራባውያን ተንታኞች መኖራቸውን የጠቆሙት ብራያን ምላሹ ግን የቀድሞው የህወሓትን የምርጫ ሳጥን ማጭበርበርና የጭቆና ነጸብራቅ ነው ብለው። በተያያዘ የምዕራባውያን የመብት ተሟጋቾችና ተንታኞች የትርክት ዜና ጠቅላይ ሚኒስትር አብይ አህመድ የፌዴራል መንግስቱ መከላከያ ሰራዊት በትግራይ ውስጥ ባካሄደው ህግን የማስከበር ዘመቻ ላይ አንድም ሰው አልገደልንም ማለታቸው ተከትሎ የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች ዳይሬክተር ኬንዝ ሮዝ ለምን ገለልተኛ አጣሪ ቡድን አይላክም? እነዚያ ከ600 በላይ ዜጎች በአፍቃሪ የመንግስት ሚሊሻዎችም ተደብድበው ተጨፍጭፈው የተቃጠሉበትን ሁኔታን በማለት የጻፉትን መልእክታቸውን ወዲያውኑም የተሳሳተ ትርጉም ስለሚሰጥ በማለትም ከገጻቸው ላይ አስወግደውታል ወይም delete አድርገውታል። አምነስቲ ኢንተርናሽናል በበኩሉ በማይካድራው የአማራ ብሔር ተወላጆች ላይ የደረሰውን ዘግናኝ ጭፍጨፋ በህወሓት ሚሊሻዎች የተከናወነ ነው በማለትም እማኞቹን ጠቅሶ ማጋለጡን መዘገብ።
መዘገባችን ይታወሳል።
የቀሩትም ተፈላጊ የህወሓት ባለስልጣናት እጃቸውን እንዲሰጡ መንግስት ጥሪ አቀረበ። የህወሓት መሪዎች ከመንግስት ከነበራቸው ሁለት አማራጭ እጅ መስጠት ወይ መደምሰስ አንዱ በቀዳሚነት ዘግይተው ዛሬ ተግባራዊ ያደረጉት ለመንግስት እጃቸውን መቀሌ ላይ የሰጡት የህወሓት ስራ አስፈጻሚ ኮሚቴ አባልና የቀድሞ የፌዴሬሽን ምክር ቤት አፈጉባኤ ወይዘሮ ኬሪያ ኢብራሂምን ፈለግ ሌሎችም ተፈላጊ ባለስልጣናት እንዲከተሉና እጃቸውን እንዲሰጡ መንግስት በድጋሚ ጥሪ አቀረበ። የመንግስት አስቸኳይ ጊዜ አዋጅ መረጃ ማጣሪያ የቀድሞዋን የፌዴሬሽን ምክር ቤት አፈ ጉባኤ እጅ መስጠትን አስመልክቶ ባወጣው መግለጫ በሰላማዊ መንገድ እንደ ወይዘሮ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ ጥሪውን አቅርበዋል። የመንግስት የአስቸኳይ መረጃ ማጣሪያ ስለ ወይዘሮ ኬሪያ ሲገልጽ ወይዘሮ ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራቸው። ነገር ግን የጁንታውን ጥቅም ይሻለኛል ብለው ወደ መቀሌ የሸሹ ሲሆን ሹፌራቸው ግን የመንግስትን ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል ሲል አስታውሷል። ወይዘሮ ኬሪያ ኢብራሂም መቀሌ ሆነው ስራዬን ለቅቄያለሁ የሚል መግለጫ መስጠታቸው የሚታወስ ሲሆን ፌዴሬሽን ምክር ቤት ምርጫውን ለማራዘም የህገ መንግስት ትርጉም ላይ ውሳኔ ለመስጠት ራሳቸው የጠሩትን ስብሰባ ከማካሄድ በፊት ለቅቄያለሁ ማለታቸውን ህገወጥ መሆኑን ጠቅሶ መግለጫ ማውጣቱና በምትካቸው አቶ አደም ፋራህን የፌዴሬሽን ምክር ቤት አፈ ጉባኤ አድርጎ መሾሙ ይታወሳል። መንግስት የእስር ማዘዣ ካወጣባቸው አንዷ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እጅ መስጠትን ተከትሎ ተጨማሪ ባለስልጣናት እጃቸውን እንደሚሰጡ ይጠበቃል የሚሉ ወገኖች አሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ተሰናባቹ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዋይት ሀውስ ቤተ መንግስታቸውን ከመልቀቃቸው በፊትም እንዳይከሰሱ የሚያስችላቸውን የህግ አግባብ በማጠያየቅ ላይ እንደሆኑ ተገለጸ። ኒውዮርክ ታይምስ ዛሬ እንደዘገበው ትራምፕ በዚህ ጉዳይ ከጠበቃቸው ከሩዲ ጁሊያኒ ጋር ሰሞኑን በጥልቀት ሲመክሩና ሲያወያዩ ሰንብተዋል ብሏል። እንደ ታይምስ ምንጮች ፕሬዚዳንት ትራምፕ ላለመከሰስ የሚያስችላቸውን የህግ ክፍተትን ባለፈው ሳምንት ውስጥ ሲያማክሩ የነበረ ሲሆን ይህ ያለመከሰስ ወይም የምህረት ይደረግልኝ ጥያቄ የመጀመሪያቸው የትራምፕ የውይይትና የስጋት አድማስ ያለመሆኑን ታይምስ አያይዞ ዘግቧል። ያለመከሰሱ ጉዳይ ለትራምፕ ብቻ ሳይሆን በዩክሬን ውስጥም የግላቸው ንግድ እንዳላቸውና ከራሻም ሰላዮች ጋር ንክኪነት እንዳላቸው እንደዚሁም በፖለቲካ ውሳኔዎች ውስጥም ጣልቃ እንደሚገቡ የሚነገርላቸው የቀድሞ የኒውዮርክ ከንቲባ ጁሊያኒም የፌዴራል አቃቢ ህግ ክስ ይጠበቅባቸዋል ተብሏል። ጁሊያኒ ግን ውንጀላውን አስተባብለዋል። ከትራምፕ ጋርም አልተነጋገርንም ብለዋል ሲል ታይምስ አያይዞ ዘግቧል። በምረጡኝ ዘመቻ እስካሁን ድረስም አልሸነፍም ብለው የሚናገሩትም ፕሬዚዳንት ትራምፕ የፍልሚያ ቦታዎች በነበሩት ሚሺጋን፣ ዊስኮንሰን፣ ፔንስልቬኒያ፣ አሪዞና፣ ኔቫዳ እና ጆርጂያ ግዛቶች ውስጥ ለተፎካካሪያቸው ጆ ባይደን በትላንትናው ዕለትም የአሸናፊነት ምስክር ወረቀት ተሰጥቷል ሲል ቢዝነስ ኢንሳይደር አያይዞ አስነብበዋል።
ከ30 በላይ የህወሓት ልዩ ኃይል አባላት ለኤርትራ ድንበር ተሻግረው እጃቸውን ሰጡ። ራሳቸውን መልሰው ለማደራጀት እየሞከሩ ያሉም አሉ። በአማራ ልዩ ኃይል ሚሊሻና ፋኖ መከላከያ ጋር ባደረጉት ውጊያ ሸሽተው በቃፍታ ሁመራ በአድጎሹ ጫካ ከሳምንት በላይ ተደብቀው የቆዩ የትህነግ ህወሓት 37 የልዩ ኃይል አባላት ትላንት ድንበር ተሻግረው ለኤርትራ መንግስት እጃቸው መስጠታቸውን ከስፍራው የወጡ ታማኝ የመረጃ ምንጮች ገለጹ። ተከዜን ተሻግረው ትላንት ለኤርትራ እጃቸውን የሰጡት የህወሓት ልዩ ኃይል አባላት በኤርትራ ግዛት አንቶሪ በሚባል ቦታ ለሀገሪቱ መከላከያ ሰራዊት እጃቸውን የሰጡ መሆናቸውን እነዚሁ ታማኝ መረጃ ምንጮች ጨምረው ገልጸዋል። ይህ በእንዲህ እንዳለ በተለያዩ ግንባሮች ሽንፈት እየደረሰበት የተበታተነው የህወሓት ልዩ ኃይል ሸሽቶ ከሄደ በኋላ ራሱን እየሰበሰበ በሚስጥር ለመደራጀት ስትራቴጂክ በሆነው የጠለምት ግንባር ባሉ የተለያዩ ተፈጥሯዊ ዋሻዎች ዙሪያ እየተሰባሰበ መሆኑን መረጃዎች መውጣት ጀምረዋል። ከተለያዩ ግንባሮች ከመደምሰስና እጅ ከመስጠት ተርፎ ሲሸሽ የነበረው ኃይል በተፈጥሮ አስቸጋሪ በሆነውና የአየርም ሆነ የሜካናይዝድ ጥቃት በቀላሉ ለመፈጸም አዳጋች ነው በሚባለው ሰንሰለታማ ተራራ በሆነው በዚህ ስፍራ ከተፈጥሮ ዋሻዎች በተጨማሪ ህወሓት ለዓመታት እየፈለፈለ ያዘጋጃቸው ዋሻዎች ውስጥ ትጥቅና ስንቅ ሲያዘጋጅ እንደነበር ተጨማሪ መረጃ ይወጣል። ጠለምት ግንባር ተራራማ ቦታዎች ያሉት እንቅስቃሴዎችን መንግስት ቶሎ ትኩረት ሰጥቶ ሊከታተል እንደሚገባ መረጃ ያላቸው ወገኖች ጨምረው ጠቅሰዋል። በዚህ የጠለምት ሰንሰለታማ ተራራዎች ውስጥ ህወሓት ትህነግ ለክፉ ቀን በርከት ያሉ ዋሻዎችን ማዘጋጀቱና ስንቅና ትጥቅ እንዳለውም ይነገራል። ከተፈላጊ የህወሓት ትህነግ መሪዎች አንዱ ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን ለሮይተርስ የጫካ ትግል ለመጀመር እየተንቀሳቀሱ መሆናቸውን መግለጻቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ደቡብ ሱዳን የጦር መሳሪያ እንዳትሸምት የተጣለባት ዓለም አቀፍ ማዕቀብ እንዳይነሳ ተጠየቀ። ዓለም አቀፋዊ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል ጎረቤት ደቡብ ሱዳን ገዢዎቿ የተለያዩ የሰብአዊ መብት ጥሰቶች በመፈጸም ላይ በመሆናቸው እስከ መጪው ሐምሌ ወይም ጁላይ 2021 ኤሮፓ አቆጣጠር የሚጸናው የጦር መሳሪያ ግዢ ማዕቀብ እንዲጸና ጠይቋል። የመብት ተሟጋቹ የምስራቅ አፍሪካና የደቡብ አፍሪካ ተመራማሪ የሆኑት ዱፔርሴ ሙቻና የደቡብ ሱዳን ባለስልጣናትና ተቃዋሚዎች ዜጎቻቸውን ያለ ፍርድ ቤት ትዕዛዝ ይገላሉ፣ ይገርፋሉ፣ ይደፍራሉ፣ የዜጎቻቸውን ንብረትም ያወድማሉ። በዜጎቻቸውም ላይ የሚደርሰው በደል ከ4 እጥፍ በላይ በማሻቀቡ የፊታችን ታህሳስ ወይም December 15 2020 የሚከለሰው የደቡብ ሱዳን ማዕቀብ እንዳይነሳ ብለዋል። አምነስቲ በቀደመ ሪፖርቱ በደቡብ ሱዳን ባለፈው ሚያዝያ ብዛት ያላቸው አዳዲስ የጦር መሳሪያዎች ከተባበሩት መንግስታት እውቅና ውጪ በህገወጥ መንገድ ተሸምተዋል። የበርካታ የደቡብ ሱዳን የጦር ጄኔራሎችም ጠባቂዎቻቸው ያልታወቁ አዳዲስ የምስራቅ አውሮፓ የጦር መሳሪያዎችን ታጥቀው ታይተዋል። ይህ ደግሞ የማዕቀቡን ተግባራዊነትን የጣሰ ነው ብሎታል። ባለፈው ግንቦት 2020 የተባበሩት መንግስታት በደቡብ ሱዳን ላይ የጣለው ማዕቀብ ለተጨማሪ ለአንድ ዓመት በ12 ይሁንታ ሲያጸድቅም ደቡብ አፍሪካ፣ ቻይናና ሩሲያ ድምፀ ታቅቦ ጥለውበታል። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ባለፈው ሳምንት ለመጀመሪያ ጊዜ በኦፊሴል የጎበኟት በቀጠናውም ስላለው የጸጥታና የትብብር ጉዳይ የመከሩባት ጎረቤት ደቡብ ሱዳን ከቅርብ ጊዜያት ወዲህ የአካባቢው አገራት በተለይ የኢትዮጵያ የትኩረት አቅጣጫ መሳቧን ዘገባዎች ይገልጻሉ። ጁባ ለግብጽ ከኢትዮጵያ በሚያዋስናት ፓጆክ ግዛት አቅራቢያ ለ250 የግብጽ ወታደሮች የጦር ካምፕ ትቆረቁራለች ተብሎ የተወራውም ደቡብ ሱዳን ቀደም ሲል ማስተባበሏን መዘገባችን ይታወሳል።
ጠቅላይ ሚኒስትር አብይ ወረራ ሲፈጸም ያመሰገኑትን የአማራ ሚሊሻና ልዩ ኃይል ድል ከተገኘ በኋላ ትላንት በፓርላማ ክደውታል በሚል ወቀሳ ቀረበባቸው። ጠቅላይ ሚኒስትር አብይ አህመድ ጥቅምት 24 2013 ህወሓት በሰሜን እዝ የመከላከያ ሰራዊት ላይ የከፈተውን ድንገተኛ ጥቃት ተከትሎ ጥቃቱን ለመመከት አገሬ ብሎ የተሰማራውን የአማራ ልዩ ኃይልና ሚሊሻን ወረራውን አስመልክቶ በሰጡት የመጀመሪያ መግለጫ ማመስገናቸውን ወደ ጎን በማድረግ ትላንት በፓርላማ ድሉን የመከላከያ ሰራዊቱ አድርገው ብቻ ማቅረባቸው ትልቅ ክህደት መሆኑን ጠቅሶ ታዋቂው የምጣኔ ሀብት ባለሙያና የታሪክ ተመራማሪ ወቀሳ አቀረበባቸው።
ጀግናው ሰራዊታችን እንዲሁም የአማራ ክልል ልዩ ኃይልና ሚሊሻ ያደረጉት አስደናቂ ተጋድሎ በታሪካችን የሚዘከር ይሆናል።
የቀደመውን መግለጫቸውን ትላንትና በፓርላማ መድገም ያልፈለጉት ጠቅላይ ሚኒስትሩን ወቀሳ ያቀረበባቸው አቻምየለህ ታምሩ የትላንቱ የጠቅላይ ሚኒስትር በፓርላማ በህወሓት ላይ በ24ቱ ቀን ጦርነት የተገኘውን ድል የመከላከያ ብቻ አድርገው ማቅረባቸውን ነቅፎ ተቃውሞውን ጽፏል። ህወሓት የፌዴራል ስልጣን በተቆጣጠረበት ወቅት የመከላከያ ሰራዊቱን ተጠቅሞ ዛሬ አገሩን ለመከላከል በጸረ ህወሓት ትግሉ የተሰለፈውን የአማራ ሚሊሻ ፋኖና ልዩ ኃይል ላይ ግድያ ሲፈጽም እንደነበር መረጃዎችን አስታውሶ ይፋ ያደረገው የምጣኔ ሀብት ባለሙያውና የታሪክ ተመራማሪው አቻምየለህ ታምሩ ህዝቡ ያንን ሳያስብ ቀርቶ ሳይሆን የአገር መከላከያ ከሚለው ጋር አገርን በማስቀደም ዛሬ ዘምቶ የተከበበ መከላከያ ነጻ ባወጣበት ወቅት የአማራ ልዩ ኃይልና ሚሊሻ በስም ጠርተው ጠቅላይ ሚኒስትሩ እንዳላመሰገኑ ሁሉ ድሉ ሲገኝ ግን ሊያስታውሷቸው አልፈለጉም። ይህ ህወሓት ሲጠቀምበት በነበረው የአገር መከላከያ ሰራዊት ላይ ከፈጸመው ነውር የማይተናነስ ክህደት ነው ሲል ወቀሳ አቅርቧል። ድሉ ሲገኝ ባለጊዜዎች ክህደት ቢፈጽሙም የአማራ አማራነቱ አገር መውደድ መሆኑን ፊት ለፊት ቆሞ ሲሄድ የታየበት የተጋድሎ ታሪክ ግን በሰራው ገድሉ በትውልድ ዘንድ ሁሉ ሲዘከር ይኖራል ሲል ጠቅሷል። ጠቅላይ ሚኒስትሩ ትላንት የድል ሽሚያ አይኑር ብለው ለይስሙላ በፓርላማ የተናገሩ ቢሆንም ክልሉን ለመጠበቅ የተቋቋመውና ከኦነግ ሸኔ ጋር አብሮ የሚሰራ ኃይል ውስጡ አለ የሚባለው የኦሮሚያ ልዩ ኃይልን በስም ጠርተው መከላከያ ወደ ሰሜን ሲሄድ ያደረገውን አስተዋጽኦ ሲገልጹ ራሳቸው የተናገሩትን ያፈረሱ መሆናቸውን የሚጠቅሱ ወገኖች አሉ። ጠቅላይ ሚኒስትሩ በ2010 በ2011 ሰኔ ላይ ወሎ ውስጥ ባደረጉት ስብሰባ የልማት ጥያቄ ሲቀርብ ምን ላድርግ በጀት ሲመደብ ልዩ ኃይል ያሰለጥኑበታል ሲሉ የነቀፉ ቢሆንም ከ32 ዙር በላይ ያሰለጠነው የኦሮሚያ ልዩ ኃይል እያለ የአማራ ክልል ልዩ ኃይልን በወቅቱ ወቀሳ ማቅረባቸው ሲያስወቅሳቸው እንደነበር ይታወሳል። አቻምየለህ ታምሩ ብቻ ሳይሆን አንዳንድ ወገኖችም በትላንትናው ፓርላማ የአማራ ልዩ ኃይልና ሚሊሻን በተመለከተ ጠቅላይ ሚኒስትሩ በስም ጠርተው አለማመስገናቸው አስወቅሷቸዋል። ከአማራ ልዩ ኃይል ሚሊሻና ፋኖ በተጨማሪ ለመከላከያ ሰራዊቱ የአፋር ልዩ ኃይልም ድጋፍ ማድረጉ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የ16 ዓመቱ ወጣት ማቲያስ በክረጽዮን ከሶስት ቤተሰቦቹ ጋር በመሆን በአውስትራሊያ የፐርዝ ግዛት ባለፈው ሰኞ የትምህርት ቤት ፈተናውን ማጠናቀቁን ምክንያት በማድረግ መንፈሳቸውን ለማደስ ወደ ባህር ዳርቻው ሳክራቦሮ አመሻሹ ላይ ያመራሉ። እንደ ሰቨን ኒውስ ዘገባ ያ የታሰበው የመዋኛ ስፍራ ውስጥ የ19 ዓመቱ የማቲያስ ዘመድ በውሃው ተጠልፎ ኖሮ እርዳታ በመሻት ላይ ሳለም ከወንድሜ እኔ ልቅደም ያለው የሜርሲ ኮሌጅ ተማሪው ወደፊትም ዶክተር የመሆን ህልም ሰናቂው ማቲያስም በውሃ ውስጥ ሰጥሞ በሞቱ ማህበረሰቡን፣ ቤተሰቡን በእጅጉ አሳዝኗል፣ ልብም ሰብሯል ይላል። ሀዘናቸውንም ኢትዮጵያ ውስጥ ሆነው የሰሙት የወጣት ማቲያስ ወላጅ እናትም ወደ አውስትራሊያ በቅርቡ ይመጣሉ ተብሎ ይጠበቃል ሲል ዜና ዘገባው አክሎ ገልጿል። ለማቲያስ ቀብር ማስፈጸሚያና ለእናቱም የአውሮፕላን ጉዞ ትኬት የሚሆን የ30,000 ዶላር የ GoFundMe account የተጠየቀ ሲሆን እስካሁን ድረስም ወደ 7,000 ዶላር የሚጠጋ መዋጣቱን የገለጸው ዘገባው ወጣቱ ማቲያስ በጓደኞቹ ዘንድ ራስ ወዳድ ያልሆነም እጅግ ቅንና ደፋር አርቆ አላሚ ነበረ ስትል ሀና ገብሬ የተባለችም ጓደኛው አውስተዋለች። ባለፈው ዓመት ከቤተሰቦቹ ጋር ከኢትዮጵያ ወደ አውስትራሊያ ፐርዝ የመጣው በከተማዋም ፍቅር የወደቀው ማቲያስም በብዙዎች ዘንድ እጅግ ተወዳጅና ስለ ሰዎች የሚኖር መሆኑን ሕይወቱን አሳልፎ በመስጠቱ ሳይቀር አሳይቷልም ብለውታል። ማህበረሰቡም በመሪር ሐዘን መውደቁን ሰበን ኒውስ አክሎ ዘግቧል። የህብር ራዲዮም ዝግጅት ክፍል በዚህ አጋጣሚ ለወንድማችን በወገናችን ወጣት ማቲያስ ድንገተኛ ህልፈተ ሞትም ሐዘናችንን በመግለጽ ፈጣሪ ነፍሱን ይምር ዘንድ ቤተሰቦቹንም ያጽናና ዘንድም ምኞታችንን መግለጽም እንወዳለን።
በመከላከያ ሰራዊቱ የመቀሌ መያዝ ተከትሎ ህወሓት የሽብር ጥቃት ይፈጽምባቸዋል ተብሎ ከተሰጉት ከተሞች በአንዱ ጎንደር ተጠርጣሪ ተያዘ። የህወሓት መሪዎች የመቀሌ ከተማ በመከላከያ ቁጥጥር ስር መዋልን ተከትሎ በተለያዩ ከተሞች የሽብር ጥቃት ሊፈጽሙ ይችላሉ የሚል ስጋት እንዳለ ይፋ በተደረገ ማግስት በጎንደር ከተማ አስተዳደር የሽብር ጥቃት ሊፈጽም የነበረ ግለሰብ ከነመሳሪያ በቁጥጥር ስር መዋሉን የከተማው ፖሊስ ዛሬ ይፋ አድርጓል። የጎንደር ከተማ ፖሊስ መምሪያ ኃላፊ ኮማንደር አየልኝ ታክሎ ለመገናኛ ብዙሃን እንደገለጹት የብሔራዊ መረጃና ደህንነት ባደረጉት ክትትል በከተማዋ የሽብር ጥቃት ሊፈጽም የነበረ ግለሰብ በቁጥጥር ስር የዋለ ሲሆን ግለሰቡ በቁጥጥር ስር በዋለበት ቤት በተደረገ ፍተሻ 35 ተቀጣጣይ መሳሪያዎች፣ 20 የባንክ ገቢ ያደረገባቸው ደረሰኞች፣ የባንክ ደብተሮች፣ 216 የማሰልጠኛ ሰነዶች ከአንድ ላፕቶፕ ጋር መገኘቱን ይፋ አድርገዋል። ግለሰቡ በከተማዋ ሽብር ለመፍጠር ሲንቀሳቀስ የነበረ እንደሆነ ፖሊስ በከተማዋ ጥብቅ ቁጥጥር እያደረገ መሆኑን ኃላፊው የተናገሩ ሲሆን እየተደረገ በሚገኘው የተቀናጀ ቁጥጥር የጁንታው ኃይል አባላትን ጨምሮ በከተማዋ ጥቃት የሚያደርሱ ግለሰቦች በቁጥጥር ስር እየዋሉ ነው ሲሉ ለመገናኛ ብዙሃን ተናግረዋል። የከተማዋ ማህበረሰብም ማንኛውም አጠራጣሪ ነገር ሲያይ ለጸጥታ ኃይሉ ጥቆማ እንዲያደርግ ጥሪ አቅርበዋል። ይህ በእንዲህ እንዳለ ከትላንት በስቲያ በመከላከያ ሰራዊት መቀሌን መያዝን ተከትሎ በአዲስ አበባ፣ ጎንደር፣ ደሴ፣ ባህር ዳርና ቢሾፍቱ የሽብር ጥቃት በህወሓት ለመፈጸም እንቅስቃሴ እንዳለ መንግስት ጥንቃቄ ሊያደርግ እንደሚገባ አንዳንድ ወገኖች ይፋ ማድረጋቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በእስራት ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ዋና ሊቀመንበሩ እስክንድር ነጋና ከፍተኛ አመራሮቹ እነ ስንታየው ቸኮል ጋር በተጠርጣሪነት ቃሊቲ እስር ቤት ውስጥ የምትገኘው ቀለብ ስዩም ወይም አስቴር ስዩም የደረሰባት የዲስክ መንሸራተት ህመም አስጊ ደረጃ ላይ መሆኑ ተገለጸ። በቅርቡም የህወሓት አንጃዎችን በመፋለም ላይ የነበረው የአስቴር የቅርብ ቤተሰብ በመሰዋቱ አስቴር በሐዘን ላይ መውደቋም ተሰማ። ለጉዳዩ ቅርበትነት ያላቸው ምንጮች ለህብር ዝግጅት ክፍል እንደገለጹት በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብት ኮሚሽን ኢሰማኮም ብርቱ ግፊትም በማድረግ መጠነኛ ትኩረትም እንድታገኝ የተደረገችው አስቴር ከረጅም ውጣ ውረድ የተነሳ የፊታችን ሐሙስ የሕክምና ባለሙያዎች በአካል በመገኘት ህመሟን በማየት ከተቻለ ወደ ዘውዲቱ መታሰቢያ ሆስፒታል ወይም ወደ ጦር ኃይሎች ሆስፒታል ሪፈራል ልትላክ እንደምትችልና እንደማትችል ይወስናሉ ተብሏል። እንደነዚህ ምንጮች ዘገባም ከጀርባዋ ወደ ጭንቅላቷ እየተሸጋገረ ለሚገኘው ብርቱ ህመሟ የቃሊቲ እስር ቤት አስተዳዳሪዎች በግቢ ውስጥ ባለው የጊዜያዊ የጤና ማዕከል መታከም እንዳለባትም ቀደም ሲል አጥብቀው ቢወተውቱም በግቢ ውስጥ ያሉት ሁለት የላቦራቶሪ ማሽኖች መበላሸታቸውን ተከትሎ ሁኔታዎች መባባሳቸው እንደዚሁም በእንዝላልነትና በብቀላ ስሜት የወጣቷ የዲሞክራቲክ አቀንቃኟ ባለትዳርና የሁለት ጨቅላ ልጆች እናቷ አስቴር ስዩም ህይወት አደጋ ውስጥ እንዳይወድቅ እነዚህ ምንጮች አጥብቀው ተማጽነዋል። ይህ በዚህ እንዳለ በቅርቡ አስቴር ለመጀመሪያ ጊዜ የዛሬ 7 ዓመት በአማራ ክልል ሰሜን ጎንደር አርማጭሆ አብርሃ ጀራ ቀበሌ ውስጥ በምትሰራበት ወቅት በወቅቱ የብአዴን አመራሮች አስረው ሊወስዷት ሲሉ ከፍተኛ ጥረት ያደረገላትና እርሱም እንደ አስቴር የህወሓት ኢህአዴግ የእስር ቤት ሰለባ የነበረው የቅርብ ቤተሰቧ የነበረው ታጋይ ኃይሌ ማሞ ሰሞኑን ወደ ሁመራ በመዝመት መሰዋቱን የተረዳችው አስቴር ስዩም በጽኑ ህመም ላይ ለመሪር ሐዘን መዳረጓን የደረሰን ጥቆማ ይገልጻል።
የታገቱት የደንቢ ዶሎ ዩኒቨርሲቲ ተማሪዎች መጨረሻ ሳይታወቅ አንድ ዓመት ሞልቷቸዋል። በኦሮሚያ ክልል በምዕራብ ወለጋ ቄለም ወለጋ ዞን በሚገኘው የደንቢ ዶሎ ዩኒቨርሲቲ ተማሪዎች የሆኑት 17 የአማራ ብሔር ተወላጅ የዩኒቨርሲቲ ተማሪዎች ብሔር ተኮር ጥቃት ሸሽተው ከዩኒቨርሲቲው እንደወጡ በተቀነባበረ ሁኔታ በኦነግ ሸኔ ታፍነው ከታገቱና መንግስት በጉዳዩ ላይ ምንም ግልጽ መረጃ ለቤተሰቦቻቸው ሳይሰጥ አንድ ዓመት እንደሞላቸው የተማሪዎቹን ጉዳይ የሚከታተሉ ወገኖች በላኩት መረጃ ገለጹ። ህዳር 22 2011 የታገቱት ተማሪዎች ወላጆች የልጆቻቸውን መጨረሻ ሳይሰሙ አንድ ዓመት ተቆጠረ። መንግስት በእጁ ላይ የሚገኘውን ትክክለኛ መረጃ ለቤተሰብ ሳይሰጥ ዛሬ ምላሽ ያላገኘ ጥያቄ ሆኗል። ከወራት በፊት በታገቱ ተማሪዎች ጉዳይ መንግስት በቂ መረጃ አይሰጥም፣ ጉዳዩ ትኩረት ማግኘት አለበት በሚል ለጉዳዩ ተቆርቋሪዎች በአዲስ አበባ ዋቢ ሸበሌ ጠርተውት የነበረው የውይይት መድረክ የመንግስት የጸጥታ ሰዎች ለአዳራሽ ከተከፈለ በኋላ ስብሰባው እንዳይካሄድ መከልከላቸውን ጠቅሰን መዘገባችን ይታወሳል። ከታገቱት 17 የደምቢ ዶሎ ዩኒቨርሲቲ ተማሪዎች ውስጥ ብዙዎቹ ሴቶች ሲሆኑ ሁሉም የአማራ ብሔር ተወላጆች መሆናቸው የታወቀ ሲሆን እገታውን ከኦነግ ሸኔ ጋር ተባብረው ፈጽመዋል ያላቸውን ተጠርጣሪዎች ከአርቲስት ሃጫሉ ሁንዴሳ ሞት በኋላ መንግስት ፍርድ ቤት ያቀረበ ቢሆንም እገታውን በተመለከተ ግን ዛሬም ግልጽ መረጃ አልተሰጠም። ጠቅላይ ሚኒስትር አብይ አህመድ ትላንት በፓርላማ ዛሬም ድረስ በኦሮሚያ ክልል በተለያዩ ቦታዎች ብሔር ተኮር ጥቃት እየፈጸመ የሚገኘውን ኦነግ ሸኔን ጨምሮ ህወሓት በአሸባሪነት ለምን አይፈረጅም የሚል ጥያቄ ቀርቦላቸው ሳይመልሱ መቅረታቸው ይታወሳል። የኦሮሚያ የቀድሞ የጸጥታና ደህንነት ኃላፊ የነበሩት ብርጋዴር ጀነራል ከማል ገልቹ ኦነግ ሸኔ ከመንግስት አቅም በላይ አይደለም፣ መያዝም መደምሰስም ይቻላል፣ ግን እንዳይጠፋ የሚፈልግ ኃይል በመንግስት ውስጥ አለ ሲሉ በሀገር ቤት ለሚገኝ ቴሌቪዥን ጣቢያ መናገራቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሱዳን በመኮብለል ላይ የነበረ የህወሓት አንጃ የሚሊሻ መሪ በድንበሯ ላይ መያዟ ተነገረ። እንደ ሱዳን ትሪቢዩን ዘገባም ከሆነ ማንነቱ ለጊዜው ያልተገለጸው የህወሓት ከፍተኛ የሚሊሻ ባለስልጣን ደርዘን ከሚሆኑ አንጋቾቹ ጋር በምስራቅ የሱዳን ግዛት አልጋዳሪፍ ግዛት ውስጥ በዛሬው ዕለትም በሱዳን የመረጃ ሰዎች በቁጥጥር ስር መዋሉ ተገልጿል። ምንጮች የነገሩኝ በማለት የዘገበው ትሪቢዩን ጋዜጣም በቁጥጥር ስር የዋለው የህወሓቱ የሚሊሻ መሪ እና ግብረ አበሮቹ ወደ 90 ሚሊዮን የሚቆጠር የአሜሪካን ዶላር በጥሬ ብዛት ያለው ወርቅና ሁለት ዘመናዊ መኪናዎችም አብረዋቸው ተይዘዋል ተብሏል። ተጠርጣሪው የህወሓት የሚሊሻ ኃላፊ አልአልዋ በተባለ አካባቢ 5000 ሄክታር ሰፊ የእርሻ መሬት የነበረው ለምዕራብ የትግራይ ክልልም የተለያዩ የግብርና ውጤቶችን እያመረተ ሲሸጥ እንደነበረም ሱዳን ትሪቢዩን አክሎ ዘግቧል። ተጠርጣሪው የህወሓትም የጦር ሹም እስካሁን ድረስም የት እንዳለ ለጊዜው ባይታወቅም ወይም የስልጣን ተዋረዱ ለጊዜው ባይገለጽም ሱዳንና ኢትዮጵያ ባላቸው ተጠርጣሪዎችን የመለዋወጥ ስምምነትም በቅርቡ በኢትዮጵያ መንግስትም ተላልፎ ይሰጣል ተብሎም ይጠበቃል። በትግራይ ክልል ውስጥ ላለፉት 3 ሳምንታት የተጀመረው የጸረ ህወሓት ዘመቻ ጋር በተያያዘ የሱዳንና የኢትዮጵያ መከላከያ ሰራዊት ሁለቱን አገራትን በሚያዋስኗቸው ድንበር አካባቢ የጠበቀ ቅኝትና ቁጥጥር እያደረጉ መሆናቸውን ቀደም ሲል መዘገባችን ይታወሳል።
በማይካድራ ጭፍጨፋ የሚጠረጠሩ በሱዳን ስደተኞች ካምፕ ራሳቸውን መደበቅ ጀምረዋል። በቦታው የተገደሉ ዜጎች ቁጥር ሊያሻቅብ እንደሚችል ተነግሯል። በማይካድራ ጭፍጨፋ ተሳትፈው ወደ ሱዳን ከተሰደዱት መካከል ሳምሪ የተሰኘው የህወሓት ገዳይ ቡድን አባላት መካከል አንዳንዶቹ ዛሬ በአካባቢው ለተገኙ መገናኛ ብዙሃን ምስላቸው እንዳይታይ ፊታቸውን ሲከልሉ ተስተውሏል። ይህ በእንዲህ እንዳለ በማይካድራ የተገደሉ ሰዎች ቁጥር ሊያሻቅብ እንደሚችል የአስቸኳይ ጊዜ አዋጅ አፈጻጸም እየመረመረ ያለው ቦርድ በስፍራው ተገኝቶ ያነጋገራቸው ነዋሪዎች ገልጸዋል። መርማሪ ቦርዱ ሰሞኑን በማይካድራ ከተማ ባደረገው የመስክ ምልከታ በከተማዋ ጥቅምት 30 2013 ዓ.ም ስለተፈጸመው አሰቃቂ የግድያ ወንጀል በቦታው ተገኝቶ መረጃ ማሰባሰቡን ይፋ ያደረገ ሲሆን መርማሪ ቡድኑ አባላት ከ50 እስከ 60 አስክሬኖች በአንድ ላይ የተቀበሩባቸውን ቦታዎች ተዘዋውረው መመልከታቸውን፣ በማይካድራ አቡነ አረጋዊ ቤተክርስቲያን ያሉት መቃብሮችም ቢሆኑ ከ6 እስከ 12 አስክሬኖች በአንድ ላይ የተቀበሩበት እንዳለ ገልጸዋል። ቦርዱ የምርመራ ስራውን እያከናወነ ባለበት ወቅት በአካባቢው የሚገኘው ጊዜያዊ አስተዳደር ገና ያልደረሰባቸው አስክሬኖች በአካባቢው ከሚኖሩ ሰዎች እየተጠቆመ የምርመራ ቡድኑ አባላት እያዩ መሆናቸውን ይፋ አድርገዋል። በተለይ ሽለላ መውጫ በተባለው አካባቢ በአንድ ገደል ውስጥ የተገኙት አስክሬኖች የተደራረቡ በመሆናቸው ብቻቸውን ለማወቅ እንኳን አልተቻለም ብለዋል። ሳምሪ የተባለ የወጣቶች ቡድን አሰቃቂ ወንጀሉን ቢፈጽምም በአንጻሩ የትግራይ ተወላጅ ከሆኑ የከተማዋ ነዋሪዎች መካከል በአጥቂው ቡድን ሲያሳድዳቸው የነበሩ ሰዎች በቤታቸው፣ በቤተክርስቲያንና በእርሻ ቦታዎች በመደበቅ የብዙ ሰዎች ሕይወት እንዲተርፍ ማድረጋቸውን መርማሪ ቦርዱ ያገኘው መረጃ ይጠቁማል ብለዋል። ይህ በእንዲህ እንዳለ ወደ ሱዳን ከተሰደዱት የትግራይ ተወላጆች መካከል በአብዛኛው የሚገኙት የትግራይ ልዩ ኃይልና ሳምሪ የተሰኘው የወጣቶች ገዳይ ቡድን ወጣቶች በመሆናቸው ተደጋግሞ የተገለጸ ቢሆንም መረጃው በመገናኛ ብዙሃን መውጣቱን ተከትሎ ዛሬ ወደ አካባቢው ያቀኑ አንዳንድ መገናኛ ብዙሃን ፎቶ ሊያነሷቸው ሲሉ ፊታቸውን ከልለው ራሳቸውን ለመደበቅ መሞከራቸው ታይቷል። መንግስት ይህን የገዳይ ቡድን በአስቸኳይ በሱዳን ያሉ ስደተኞችን በተመለከተ ከሱዳን መንግስትና ከሚመለከታቸው ዓለም አቀፍ ተቋማት ጋር በመነጋገር ወደ ሀገራቸው በማስገባት በወንጀል የሚፈለጉትን በአስቸኳይ ለይቶ ለሕግ ማቅረብ ካልተቻለ ችግር ሊፈጥሩና ተጨማሪ ሽብር ሊፈጽሙ የሚችሉበት እድል እንዳለ ተደጋግሞ መገለጹ ይታወሳል። ጠቅላይ ሚኒስትሩ ትናንት በፓርላማ 30 ሺህ ለእኛ ምንም አይደለም፣ በሀገራችን ከዚህ በላይ ሰው ተፈናቅሎ አቋቁመናል፣ ወደ ሀገራቸው እንመልሳቸዋለን ማለታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዕለቱ ያሉን ዜናዎች እነዚህ ነበሩ። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።